ሂደት ዲሞክራሲያዊ በተሞላበት፣ ደስታ በሰፈነበት፣ ለሀገሪቱ የወደፊት እድገቷንና ብልጽግናዋን የሚጠበቅበት ሆኖ ነው ያገኘሁት። ስለዚህ ተመራጩ ፕሬዚዳንቱም ሌላዎችም ተመራጮች ቢኖሩ ለሀገሪቱ እድገትና ሕልውናን ለመጠበቅ የሚጥሩበትና ደረጃ በደረጃ ስፋት ባለው የብልጽግናን ሁኔታና ድርጅቶችን በማቋቋም፣ እርሻዎችን፣ ልማቶችን በማቋቋም የሚያስፈልጉትን ለማሟላት ነው።
በዚሁ ፋብሪካ የጥራት ቁጥጥር ሰራተኛ የሆኑት ወይዘሮ ይሻሙ ዘበርጋ የህዝባዊ መንግስቱ አመሰራረት በተመለከተ አስተያየታቸውን ሲገልጹ፣
ጥሩ ሁኔታ ላይ ነው። ምርጫው በሰፊ ህዝብ ላይ ነው። በዜና ማሰራጫም እንዳየነ ነው። በቴሌቪዥንም እንደተከታተል ነው። በጥሩ ሁኔታ ላይ ነው ያየ ነው እና ለወደፊቱም ጥሩ አቋም ያለው ፕሬዚዳንት ነው፣ አቋም ያለው መንግስት ነው ብለን ለወደፊቱ ያሳድገናል፣ እኛንም በጥሩ ሁኔታ ላባደሩን ይመራል ብለን እናሳስባለን።
ሌላው በአባይ መስክ ለስላሳ መጠጥ ፋብሪካ የቴክኒክ ባለሙያ አቶ ጀማል ከድር ህዝባዊ መንግስቱ ከዚህ በፊት በሰራተኛው ላይ የነበረውን ከስራ የመባረርና የፋብሪካዎች ሽያጭ ስጋትን በማስወገድ ለምርት እድገት የሚበጁ የአስተዳደር መዋቅር ሊዘረጉ ይገባቸዋል ብሎናል።
በእውነቱ ከሆነ በየፋብሪካው አለ። በየፋብሪካው ባሉ ሰራተኞች ላይ እስካሁን 4ቱ ዓመት በእውነቱ ከሆነ ትንሽ ሰለባ ነው ያለው። ለምንድን ነው ሰለባው? በወዛደር ነገ ከስራ ይቀነሳለሁ፣ ከስሬ እጠፋለሁ፣ ከስራ አውጡኛል ብሎ እምነት የለውም። ዛሬ ልክ አንድ እንግዳ ሰው ወይም ፈረንጅ ወይም አረብ በመጣ ሰዓት ድንጋጤ ነው የሚሰማው ለሰራተኛ ድንጋጤ ነው። ለምን ይሸጣል ነገ የሚለው ነገር ያን ሰለባ ያንን ችግር አስወግዶ ወደፊት ድርጅቱን እያንዳንዱን ድርጅት ከፍ አድርጎ ትክክለኛ የሚመራ ነው የሚመስለኝ በእኔ አቅም። ለምን የመሪ የአምስት መሪ የዓመቱ የመሪ እቅድ ስራዎችን እንደሚያሻሽል፣ ህዝቡን ከችግር ነፃ እንደሚያወጣ፣ የተለያዩ አቋሞችን ከፍቶ ትክክለኛው ስራ ፈቹን ስራ እንደሚያስይዝ እቅድ አውጥቷል። ገጠሬውንም ከተማ እንደሆነ አድርጎ ማብራቶችን ሊዘረጋ የከተማውንም ሁሉንም አመቻቻለሁ ብሎ ቃል በገባው መሰረት በዚህ መሰረት ያደርጋል ብዬ እገምታለሁ። እኔ የሚገምተው ይሄ ነው።
በክልል 14 የአጉስታ ሸሚዝ ፋብሪካ የልብስ ስፌት ባለሙያና የሰራተኛ ቦርድ ተወካይ ወይዘሮ እልፍነሽ በቀለ እንዲህ ሲሉ አስተያየታቸውን ሰንዝረዋል።
የጉባኤው ሂደት ዲሞክራሲ የተሞላበት ስለሆነ በዲሞክራሲ በመሆኑ በጣም ደስ ብሎኛል እና የጉባኤው ሂደት ዲሞክራሲ በተሞላበትና ለሕዝብ በማሰብ፣ ለሀገሪቱና ለሕዝቡ በማሰብ ይበቃል ይሆናሉ የሚሉትን አመራሮችን፣ መሪዎችን በማስቀመጣቸው ደስተኛ ነኝ። ሁሉም በስልጣን የመሻማትና እኔ ለምን እለቃለሁ፣ ለምን ይሄ እኔ ቦታ ይነጠቃል የሚል ሳይሆን ሁሉም ባለው በተሰጠው አደራና ሕዝብ በመረጠው በኩል ለመስራት አደራውን ቃል ገብቶ በህዝቡ በጉባኤ ፊትና በህዝቡ ስም ስለያዘ ይሄንን ይፈጽማል የሚል እምነት አለኝ።
በአባይ መስክ ለስላሳ መጠጥ ፋብሪካና በአጉስታ ሸሚዝ ፋብሪካ ያናገርናቸው የህብረተሰብ ክፍሎች በቀጣዩ የ5 ዓመት የሰላም፣ የዲሞክራሲና የልማት መርሃ ግብርን ተግባራዊ ለማድረግ ከእያንዳንዱ የህዝብ ተወካይ ህብረተሰቡ ብዙ እንደሚጠብቅ አስገንዝበዋል።